ሰበር የድል ዜና! የልዩ ኮማንዶ አሰልጣኙ ተቀንድሿል። በጎጃም ሀጎሳ በተደረገ ውጊያ የኦነግ ብልጽግና መከላከያ የባንዳ ሚኒሻ አድማ ብተናና ፖሊስ ስብስብ ድባቅ ተመቷል። አሳዛኝ መረጃ። በምንጃር ሸንኮራ ባልጭ ከተማ ከትናንት በስቲያ ከ20 በላይ ንጹሐን አማራዎች በኦነግ ብልጽግና መከላከያ በአሰቃቂ ሁኔታ በአደባባይ ተረሸኑ። ሰላም ጤና ይስጥልኝ ክቡራን የዩቲዩብ ተከታታዮች፣ እንደምን ቆይታችኋል? ዕለታዊ አገራዊ የተመራረጡ ዕለታዊ መረጃዎች ይዤላችሁ መጥቻለሁ። Subscribe ያላደረጋችሁ subscribe በማድረግ የደውል ምልክቷን ስትጫኑ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። ይህ ቪዲዮ like በማድረግ ጀምሩ። ሀሳብ አስተያየታችሁን በ comment መስጫ ላይ አስቀምጡ። ቀጥታ ወደ ያዝኩት መረጃዎች አልፋለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። ወደ ያዝኩላችሁ መረጃ ሳመራ በቅድሚያ የድል ዜና። የልዩ ኮማንዶ አሰልጣኝ ተቀንድሿል። የአራዊቱ ሰራዊቱ ልዩ ኮማንዶ አሰልጣኝ መምህርና አዛዥ የሆነው ሻለቃ አግደው አድዮ መቀንደሹና የቀብር ስነ ስርዓቱ መፈጸሙ የዲታ ወረዳ አስተዳደር ባወጣው የሀዘን መግለጫ ለማወቅ ተችሏል። ጀግኖቹ የቴዲ ልጆች የጎንደርን ምድር በጠላት የማይደፈር እሳት ረመጥ አድርገውታል። ሰሞኑን ጠላት ያለ የሌለውን ኃይሉን እያክተለተለ ቢያስገባም እንደጠበቀው ግን አላገኘውም። በማዕከላዊ ጎንደር ወገራ ወረዳ ከጀጀህ አንስቶ እስከ ሰንበቴ ጌት ብራ ባሉ ቀበሌዎች ሶስተኛ ቀኑን የያዘው ውጊያ የነበረ ቢሆንም በክንደ ነበልባሎቹ የአካባቢ ፋኖዎች ተቀጥቅጦ ወጥቷል። አሁንም ጎንደር ሳንወጣ ጎንደር ኪንፊዝ በገላ ሶስተኛ ቀኑን በያዘው ውጊያ በጎንደር እዝ ጎንደር በጋሻው ክፍለ ጦር አዲስ ያደራጃቸው አዲስ ሻምበሎች የወረዳውን ሕዝብ በማስተባበር ጠላት ያለ የሌለውን ኃይሉን በከባድ መሳሪያ የታገዘ ኃይሉን ቢያስገባም ተቀጥቅጦ የተደመሰሰ ተደምስሶ የቀረው እግሬ አውጪኝ ብሎ ወደ አምባ ጊዮርጊስ ከተማ ፈርጥጧል። በዚህ ቀጠና አርቤት፣ ስላሬ፣ ሮቢት፣ በገላን እና አካባቢውን ከጠላት ኃይል በማጽዳት በፋኖ ቁጥጥር ስር መሆኑ ችሏል። ጎንደር አርቢያ በለሳ። የአማራ ፋኖ በጎንደር እዝ ስር ውስጥ ያለው ጎንደር በጋሻው ክፍለ ጦር ጨምሮ ሌሎች ክፍለ ጦሮች የተሳተፉበት ከጧቱ ጀምሮ ይህ መረጃ እስከተላለፈበት ድረስ ውጊያ ላይ ሲሆን በደጎማ በአርባያ መካከል በምትገኘው ወረሃላ በተሰኘው ቦታ የጠላት ኃይል ለመፈርጠጥ እንኳን የእድሉን ያላገኙ ተደርጎ በክንደ ነበልባሎቹ እየተወቀጠ ይገኛል። አሁንም ጎንደር ሳንወጣ ጎንደር ቋራ። በምዕራብ ጎንደር ቋራ ወረዳ ሶስተኛ ቀኑን በያዘው ውጊያ የአማራ ፋኖ እዝ ቋራ ኦሜድላ ክፍለ ጦር የጠላት ኃይል አይቀጡ ቅጣት በመቅጣት ሽንፋ፣ ደለጎ የተባሉ ከተሞች ነጻ ማውጣት ችለዋል። አሁንም ውጊያው እንደቀጠለ ሲሆን በተለይ ጠላት ኔትወርክ በመዝጋት ለማጥቃት ቢሞክርም ከሽንፈት ግን አልታደገውም። በአጠቃላይ ጎንደር ላይ ትግሉ ህዝባዊ የሆነ ሲሆን ህዝቡ እጅግ በሚያስደምም ሁኔታ በነቂስ በመውጣት የጠላትን ኃይል መውጫ መግቢያ ሰጥተውታል። መረጃ አማራ ፋኖ ጎንደር እዝ አደረጃጀት ዘርፍ ኃላፊ ሻለቃ በላይ ዘለቀ። እንዲሁም በጎጃም ሀጎስ በተደረገው ውጊያ የኦነግ ብልጽግና መከላከያና የባንዳ ሚኒሻ አድማ ብተና እንዲሁም ፖሊስ ስብስብ ድባቅ ተመቷል። የኦሮሙማው ሰራዊት በአማራ ፋኖ በጎጃም አገው ምድር ክፍለ ጦር ሀጎስ ብርጌድ ሙትና ቁስለኛ የተደረጉ ሲሆን በርካታ ትጥቅ በነበልባሎቹ እጅ ገብቷል። በአዲስ ቅዳሜ ከተማ ፈግታ፣ ለኮማ ወረዳ ደለከስ እና ዲማማ በተደረጉ ውጊያዎች የኦነግ ብልጽግና መከላከያ ከነባንዳው ስብስብ አይቀጡ ቅጣት ሲቀጣ ውሏል። የአማራ ፋኖ በጎጃም ኤፍሬም አጥናፉ ብርጌድ ነበልባሎቹ የኦሮሙማ መንጋን ውሃ ውሃ ሲያሰኙት ውለዋል። በጎጃም መራዊ በቅርብ ርቀት የምትገኘው አማሪት የገባው የኦነግ ብልጽግና መንጋ በአማራ ፋኖ በጎጃም የኮሎኔል ታደሰ ብርጌድ በሻምበል መማር ጌትነት ሻለቃ ተለብልቦ ሙትና ቁስለኛ የተደረገ ሲሆን ከሞት የተረፉት መንጋ ወደ መራዊ ከተማ ፈርጥጧል። በተለያዩ አካባቢዎች ጸረ አማራ ስልጠና ተሰጥቶት የገባው የኦሮሙማው አራዊት ሰራዊት ንጹሐን አማራዎች ላይ በመተኮስ ንጹሐንን ገድሏል፣ ንብረትም አውድሟል። እንደተለመደው ከሞት የተረፈው የኦሮሙማ መንጋ የመከላከያ አስክሬን ለቅሞ ሲፈረጥጥ የባንዳ ሚኒሻንና አድማ ብተናን አስክሬን ትቶ ሄዷል። ወደ መጨረሻ መረጃ የስወስዳችሁ አሳዛኝ መረጃ። በምንጃር ሸንኮራ ባልጭ ከተማ ከትናንት በስቲያ ከ20 በላይ ንጹሐን አማራዎች በኦነግ ብልጽግና መከላከያ በአሰቃቂ ሁኔታ በአደባባይ ተረሸኑ። በተመሳሳይ በወለጋ ሆሮ ጉዱሩ ወረዳ የኦነግ ብልጽግና መከላከያ ሸኔ ከሚባለው የብልጽግና የጫካ ቅርንጫፍ ጋር በመተባበር ንጹሐን አማራዎች ላይ በዙ 23 ጭምር እየተኮሰ እየጨፈጨፈ ይገኛል። ጸረ አማራ ስልጠና ተሰጥቶት አማራን እያጠቃ ያለው የኦሮሙማው ኃይል በተመጣጣኝ ጭካኔ በአማራ ፋኖና በአማራ ሕዝብ ሊስተናገድ ይገባል። ለሞቱት ወገኖቻችን ነፍሳቸውን ይማርልን። ድል ለአማራ ሕዝብ፣ ድል ለፋኖቻችን።
የተወደዳችሁና የተከበራችሁ የሙቃል ቲዩብ አድማጭ ተመልካቾች፣ ውድ ጊዜያችሁን፣ አስተያየታችሁንና መውደዳችሁን ሰጣችሁ አብራችሁን በመሆን ሐሳባችሁን ስታካፍሉን ስለቆያችሁ ክብረት ይስጥልን። በሌላ ጊዜ በሌላ ርዕስ በተሻለ አቀራረብ ከምንገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።